መጽሐፈ ሰዓታት፣ አርጋኖን ውዳሴ፣ እግዚአብሔር ነገሠ፣ ውዳሴ መስቀል፣ እንዝራ ስብሃ ምስጢር፣ ፍካሬ ሃይማኖት፣ መጽሐፈ ተአምኖ ቅዱሳን፣ መጽሐፈ ጸሎት ማዕድ እንዲሁም መጽሐፈ ጸሎት ዘቤት ከጻፍኳቸው መጽሐፍት ጥቂቶቹ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በሃይማኖት ተመራማሪነት ለረጅም ጊዜያት አገልግያለሁ። ከ40 ዓመታት በላይ ሃይማኖታዊ መጽሐፍትን ጽፌያለሁ። የወርቃማው ዘመን ደራሲ፣ መናኝ፣ ጻድቅ፣ ሊቅ፣ የሕዝብ መምህርና የሥነ ምህንድስና ባለሙያ ይሉኛል። ታላላቆቼ ቅዱስ ያሬድ፣ ቅዱስ ላሊበላና ሌሎች አባቶች ባሉባት ሀገር እኔ የእነሱ ተማሪ እንጂ ሊቅ ልባል አይገባኝም። አባ ጊዮርጊስ ዘጋስጫ ነኝ። የተወለድኩት ደቡብ ወሎ ውስጥ ቤተ ሐምራ ተብሎ በሚጠራው አካባቢ በከለላ ገፈርስ ወረዳ ቦተርና ወለቃ በሚባሉ ወንዞች መካከል ባለች ልዩ ስሟ ሽግላ ከተባለች ስፍራ ከአባቴ ሕዝብ ጽዮንና ከእናቴ እምነ ጽዮን በ1357 ዓ.ም. ነው። ለአቅመ ትምህርት እንደደረስኩ አባቴ ሐይቅ እስጢፋኖስ ከሚባለው ገዳም ሰርቀ ብርሃን ለሚባሉ መምህር ሰጡኝ። ሐይቅ እስጢፋኖስ የተለያዩ ሊቃውንት የሚገኙበት በብዙ መጻሕፍት የተሞላውና ዙሪያውን በሐይቅ የተከበበ ቦታ ነው። ሐይቁ የተማሪን ሐሳብ ለማሰባሰብ አመቺ ሆኖ የተመሠረተ ቦታ ነው። እንደዛም ቢሆን በሐይቅ እስጢፋኖስ ለትምህርት በቆየሁባቸው ጊዜያት ውስጥ ለተወሰኑ ጊዜያት ቢሆንም ትምህርት አልገባይ ብሎ ለ7 ዓመታት ተቀመጥኩ። የትምህርት ቤት ሕይወቴ አብዛኛውን ከቅዱስ ያሬድ ጋር ይመሳሰላል። ቅዱስ ያሬድ ትምህርት አልገባ ብሎት 7 ዓመት እንደተቸገረው እንደዚሁ እኔም አብረውኝ እንደሚማሩት ልጆች ትምህርት አልገባ ብሎኝ ተቸገርኩኝ። ተማሪዎቹ ይህ ትምህርት የማይገባው ለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ብለው እስከሚጠይቁ ድረስ ትምህርት አልገባለኝ። በዚያ ጊዜ የሐይቁ መምህር የነበረው አቃቤ ሰዓት ሰረቀ ብርሃን ለአባቴ ልጅህ ትምህርት አይገባውምና የቤተ መንግሥት ነገር አስተምረው ብሎ ሊመልሰኝ መጣ። አባቴ ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ አልቀበልህም፣ እዚያው ገዳሙን ያገልግል ብሎ እንደገና መለሰኝ። በዚህ ዐይነት መምህሬ ወደ ሐይቅ እስጢፋኖስ መልሰው ወሰዱኝና በጥበብና ዕደ ሥራ ላይ ተመደብኩ። የዕደ ጥበቡ ሥራ ተሳካልኝ። ባካበትኩትም ዕውቀትም እንደ ቅዱስ ላሊበላ ከዓለት የተፈለፈለ ቤተ ክርስቲያን ለማነጽ በቃሁ። የሠራሁት የዓለት ፍልፍል ገዳም እናንተ ዘመን ድረስ ይገኛል። የወለቃን ወንዝ ለመሻገር ያገለግል ዘንድ ከዓለት ፈልፍዬ የሠራሁት ድልድይም አንዱ አሻራዬ ነው። መንፈሳዊ ግብሬም በዛው መጠን እየጠነከረና እያደገ መምጣት ጀመረ። አብዛኛውን ከሥራ ውጭ የማሳልፋቸው ጊዜያት የጸሎት ናቸው። የሐይቅ እስጢፋኖስ ገዳምን ባለኝ አቅም ሁሉ ከማገልገል አልቦዝንም። ሌላው ቀርቶ እህል በመፍጨት የማገለግለው እኔ ነበርኩ። አልገባ የሚለኝን ትምህርት በትጋትና በጸሎት በቁጥጥሬ ውስጥ ማድረግ ቻልኩና በሐይቅ እስጢፋኖስ ትምህርቴን በሚገባ ተምሬ አጠናቀቅኩ። በእውቀቴም ቀድሞ የሚያውቁኝ ሁሉ ይደነቁብኝ ጀመር። ትምህርት አንዴ ከተገለጠልኝ በኋላ በሁሉም መልኩ ጠንካራ ሆንኩ። የያሬድንም ዜማ አጠናቀቅኩ። ከዚያ በኋላ ወደ ማስተማሩ ሙያ ገባሁ። በዚያ ዘመን በአፄ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድም ተሹሜ ማስተማር ቀጠልኩ። በትርጓሜ መጻሕፍትና በቅኔ የጠለቀ ዕውቀትን ለተማሪዎቼ ማስተማርን የመሰለ አስደሳች ሕይወት የለም። እርግጥ የማስተማር ሥራዬን የጀመርኩት በዚያው በሐይቅ እስጢፋኖስ ነው። ሐይቅ እያለሁ ታዲያ ከእኔ ዘንድ የአገሩ ሰው ሁሉ የመጽሐፍትን ቃል ትርጓሜና ሁሉንም የማኅሌት ቃል ለማወቅ አዘወትረው ይጠይቁኝ ነበር። ከሐይቅ በኋላ በዚያ ዘመን ሽግላ በመባል ትጠራ ወደ ነበረችው ወደ ትውልድ ሀገሬ ወደ ጋስጫ ተጓዝኩ። በጋስጫም በዚያ ዘመን ብዙ አብያተ ክርስቲያናት ነበሩ። ወደ ሽግላ በመጣሁ ጊዜ ወደ ቤተ መንግሥት አስገቡኝ። በወቅቱ ጋስጫ የአፄ ይስሐቅ የክረምት ጊዜ ማረፊያ ስለነበረች ለዛ ነው ወደ ቤተ መንግሥት እንድመጣ የተደረገው። በወቅቱ ወደ ሽግላ ስመጣ አባቴ በጣም አርጅተውና መንኩሰው ነበር። ስለዚህም በአባቴ እግር ተተክቼ በቤተ መንግሥት ያለችውን ስዕል ቤት እንዳገለግል አስገቡኝ። በቤተ መንግሥቱ ስቆይ የንጉሡን ልጆች ከማስተማሬም በላይ በቤተ መንግሥቱ ዙሪያ ከነበሩት ሊቃውንት መካከል አንዱ የመሆን ዕድልንም አገኘሁ። በሃይማኖትና በጥበብ ካስተማርኳቸውና ከምኮራባቸው ነገሥታት እንዲሁም ሊቃውንት ቀዳሚው አጼ ዘርዓ ያዕቆብ ቆስጠንጢኖስ ናቸው። አጼ ዘርዓ ያዕቆብ በሃይማኖትና በጥበብ ካስተማርኳቸውና ከምኮራባቸው ነገሥታት እንዲሁም ሊቃውንት ቀዳሚው ናቸው። እሳቸውን በማስተማሬ የምደሰትበት ዋናው ምክንያት ታሪክና ሃይማኖት እንዲጻፉ እንዲሁም እንዲቀመጡ የሚያበረታቱበት መንገድ ነበር። በእርሳቸው ዘመን ብዙ ወርቃማ ሥራዎች እንደተሠሩ በማንም ዘመን ተሰርቷል ብዬ መናገር አልችልም። ለነገሩ አጼ ዘርዓ ያዕቆብ ንግሥናቸውን ከማግኘታቸው በፊትም ለእውቀት ያላቸው አመለካከት እጅግ የሚደነቅ ነበር። ታዲያ እኔም ብዙ ሥራዎችን የሠራሁት በእርሳቸው የአገዛዝ ዘመን ነው። ንጉሥ ዘርዓ ያዕቆብ ንጉሥ ብቻ እንዳይመስሏችሁ፣ ድንቅ ጸሐፊም ነበሩ። የጻፉትን ድርሰት አውቃለሁ ብለው በራሳቸው ሳይወስኑ ለሌሎች አራሚዎች በመስጠትም ይታወቃሉ። በተጨማሪም ጸሐፍትን እጅግ አድርገው ነበር የሚያበረታቱት። እኔም የእርሳቸው ዘመን ሰው በመሆኔ ዕድለኛ ነኝ። ምክንያቱም ከላይ በጠቀስኳቸው ሥራዎቻቸውና ማበረታቻዎቻቸው ምክንያት ለእኛ ለባለሙያዎቹ አንድም ቀን ቸግሮን አያውቅም። በዘመኑ ይፈልቁ የነበሩ ድንቅ ድንቅ ሐሳቦችና ሥራዎች አመለካከታችንን ሰፊና ብሩህ እንዲሆኑ ረድተዋቸዋል። በዚህ መልካም ዘመን ተፈጥረን ታዲያ ምንም አለመስራት የውድቀት ሁሉ ውድቀት ነው ባይ ነኝ። አብዛኛውን ሕይወቴን በአገልግሎት ሳሳልፍ አንድም ቀን ሰንፌና ተስፋ ቆርጬ አላውቅም። አንዱ በር ሲዘጋ ሌላው እንደሚከፈት ጠንቅቄ ያውቃለሁና። በሕይወት ዘመኔ የሆነው ሁሉ ነገር የእግዚአብሔር ፈቃድ እንጂ እኔ ያከናወንኩት አንዳችም የለም። እሱ ሲፈጥረኝ በከንቱ እንዳልፈጠረኝ ያውቃለሁ። ሁሉንም ሞክሬ በአንዱ እንደሚሳካልኝም በመገመት ትጋቴን አበዛሁ እንጂ ተስፋ አልቆረጥኩም። በስተመጨረሻም የተደበቀው ዕውቀት ሁሉ ተገለጸልኝ። በእኔ ዘመን ላሉትም ሆነ ወደፊት ለሚመጣው የሀገሬ ሕዝብ አንዳች ነገር ሰርቼ ሃይማኖትና ምግባርም በማይጠፋው ቀለም ከትቤ ባንደበቴ አስተምሬ በማለፌ የእውቀት መክሊቴን አላጠፋሁም። በሥራዬም ትውልድ ሁሉ ያስታውሱኛል።